هدى الكتاب يظلها ظل المحار، رغم الظلام يلوحه لف السوار.
بسم الله الرحمن الرحيم. الحمد لله والصلاة والسلام على رسول الله صلى الله عليه وسلم. اللهم لا علم لنا إلا ما علمتنا إنك أنت العليم الحكيم. أما بعد، السلام عليكم ورحمة الله وبركاته. ክቡራን አድማጮቻችን፣ ባለፉት ፕሮግራሞች የሴቶች ክብር በኢስላም የሚለው ርዕሳችንን ከመጀመራችን በፊት ሴቶች ባለፉት ህብረተሰብ ምን ይመስሉ ነበር የሚለውን እያየን መጥተናል። በተለይም የስልጣኔ ምንጭ ተብለው የሚታመኑ ሀገራትን እየዳሰስን ዛሬ በዘመናችን እስልምና ውስጥ ያሉትን ህግጋት ለማበላሸትና ለማጉደፍ የሚሞክሩ አካላት የነበራቸውን የኋላ ታሪክ እየረሱ መሆኑን ጠቆም አድርጌ ለማለፍ ሞክሬ ነበር። ያንንም ማወቅ እንደተነጋገርነው አላህ ጀለ ጀላሉህ አላህ የረብል ዓለሚን ረቡል ዓለሚን የሰጠንን ሃይማኖት እስልምናን ትልቅ ኒዕማና ጸጋ መሆኑን ለመረዳትና በተለይም እህቶቻችን፣ እናቶቻችን፣ ባለቤቶቻችን እስልምና ምን ያክል ጸጋ እንደዋለላቸው እንዲረዱ የነበረውን በደልና ግፍ ማየቱ ጠቃሚ ነው በሚል የተለያዩ ሀገራትን እያነሳን ወደ እስልምና ለመምጣት ሞክረን ነበር ያለፈውን ፕሮግራም ያቆምነው። በዛሬው ትምህርታችን ወደ ዋናው ርዕሳችን የሴቶች ክብር በኢስላም ወይም መካነቱል መርአ ፊል ኢስላም የሚለውን ትምህርታችንን በቀጥታ እንጀምራለን። ባላህ ፍቃድ ማለት ነው። አላህ Subhanahu Wa Ta'ala እስልምናን ሰጥቶ ረሱሉላህ ሰለላሁ ዐለይሂ ወሰለም በአረቡ ዓለም ሲልካቸው፣ ለዓለም እዝነታ ሲልካቸው የመጀመሪያው ቀን የወጣለት ማን ነው ቢባል እንስት እህቶቻችን ነበሩ። ምክንያቱም ለዘመናት ግፍና በደል ሲፈራረቅባቸው የነበሩት፣ ያለማንም ታዛቢ ሲሰቃዩ የነበሩትና እንደ ሰው ተቆጥረው ሳይሆን የእንስሳ ያክል እንኳን ክብር አጥተው፣ እረ እንዳውም የጠቃሚ ዕቃ ያክል እንኳን ክብር አጥተው የኖሩበት ዘመን አሳልፈዋል። ለዚህ ነው እስልምና ሲመጣ እንዲህ አይነቶችን ግፎችና በደሎች በቀጥታ እልም አደረገና ለሴት እህቶቻችን፣ ለሴት አጋሮቻችን አላህ Subhanahu Wa Ta'ala ከወንድ ጋር እኩል መብት የሰጣቸው። አልሐምዱሊላሂ ዐላ ኒዕም ልኢስላም። የእስልምና ጸጋ ቢዘረዘር አያልቅም። ወኢን ተዑዱ ኒዕመተላሂ ላ ትሕሱሃ ነው ያለው አላህ። የአላህን ጸጋ ማንኛውም ሰው ቢሆን አላህ የዋለለትን ውለታ ከመጀመሪያ እስከ መጨረሻ እቆጥራለሁ ብሎ ቢነሳ በፍጹም መቁጠር አይችልም። ለመቁጠር ብትሞክሩ፣ እኔ የሰጠኋቸው ውለታ ለመቁጠር ብትሞክሩ አትችሉትም ነው የሚለን አላህ። እስልምና የመጀመሪያው ትልቁ ኒዕማ ነው፣ ጸጋ ነው። ያላገኙት ሰዎች አላገኙትም። ጤና ጸጋ ነው። አካላታችን መሟላቱ ጸጋ ነው። ስንቶች አሉ አካላታቸው ያልተሟላ፣ አንድ እግር አንሷቸው ወይም ሁለት እግር አጥሯቸው፣ አይናቸው የጠፋ፣ እንደዚሁም ማየት የማይችሉ ወይም ደግሞ ያልጋ ቁራኛ የሆኑ ስንቶች አሉ። ያ ሁሉ እንግዲህ የአላህ ኒዕማ በዚች ዱንያ ላይ ለሰው ልጆች ያለው ውለታ ተቆጥሮ አይዘለቅም። ያን ነው አላህ Subhanahu Wa Ta'ala የሚያስታውሰን ማለት ነው። እና እኒህን ያለፉ ዘመናት እህቶቻችንን ሲበድሉ የነበሩ ዘመናት ዳግም በሴት እህቶቻችን ላይ እስልምና ከመጣ በኋላ ግፋቸውንና በደላቸውን እንዳያዘንቡባት እስልምና ለአንዴና ለመጨረሻ ጊዜ ቁርጥ በሆነው ውሳኔ ወስኖ እነዛ በደሎች ከምድር ገጽ ላይ እንዲጠፉ ውሳኔ ወስኖ ነው አላህ Subhanahu Wa Ta'ala ይሄን ድል እስላምን የሰጠን ማለት ነው። እንግዲህ ድሮ እንደ ዕቃ ትቆጠር የነበረች እህታችን ሰውነት እንኳን ስብዕናዋ እንኳን ተነስቶ እንደ የሚሸጥ ዕቃ ትቆጠር የነበረችውን እህታችንን በቀጥታ ብድግ አድርጎ ነው አላህ Subhanahu Wa Ta'ala ከወንዶች ጋር እኩል ያደረጋት።
ልዩነቱ የሚመጣው አላህን በመፍራት ብቻ መሆኑን ያሳየን። ምንም እንኳን physiologically ማለትም የውስጥ አካላት ርክብ ወይም ደግሞ አሰራር የተለያየ ቢሆንና ለሁለቱም ጾታዎች አንዳንድ የተለያዩ ስራዎች አላህ አከፋፍሎ ቢሰጣቸውም ያ የነበራት የተገፈፈችው መብት ግን ከዛ በበለጠ በብዙ እጥፍ አስረክቦ ነው አላህ Subhanahu Wa Ta'ala እስልምናን ለዚች ለብርቅ እህታችን የሰጣት ማለት ነው። ይህም ለአላህ Subhanahu Wa Ta'ala ትልቅ ምስጋና እንድናመሰግነው ያስገድዳል ማለት ነው። አእምሯችንም ይህንን እንዲቀበል ያስፈልጋል ማለት ነው። ወንዶች ድሮ ማለቴ ነው የተለያዩ ወንጀሎችን ሲፈጽሙባት ነበሩ። መሸጥ ብቻ አይደለም። ዛሬ ከፈለገ የፈለገውን ያደርጋል፣ ነገ ከነገ ወዲያ ደግሞ የፈለገውን ያደርጋል። ማንኛውም በምድር ገጽ ላይ አሉ የሚባሉትን በደሎች ሲበድላት እንደኖረ ባለፈውም ጠቅሰናል። አሁንም ያለው ይሄ ነው። ነገር ግን አላህ Subhanahu Wa Ta'ala እስልምና ብቅ እንዳለ ሐታ በዳዕዋ ላይ እንኳን እንቅስቃሴ እንድታደርግና የራሷን ሚና ዲነል ኢስላምን በማስፋፋት እንድትጫወት አላህ አዟታል፣ መብት ሰጥቷታል። ያ የነበረው በደል ካለፈ ምንም ችግር የለም ብሎ አላህ Subhanahu Wa Ta'ala አላሳለፈውም። እንዳውም እንዲህ ያደረጉና የበደሉ ምን መልስ ይሰጡኝ ይሆን ያን ጊዜ ይችን የመሰለ ፍጥረቴን ባሪያዬን አምላኬን የገደሏትና ከነ ህይወቷ የቀበሯት ያለምንም ወንጀል እያለ አላህ Subhanahu Wa Ta'ala እነሱን ሲያማርር የምናየው ለዚህ ነው ማለት ነው። እስልምና ሙልጭ አድርጎ ይህንን አይነት ባህልና መጥፎ አዳቸውን ያጠፋባቸው ማለት ነው። ከሚገርመው ነገር እስልምና ከመምጣቱና የእስልምና ጮራ ከመፈንጠቁ በፊት የእስልምና ብርሃን ከመብራቱ በፊት አንዳንድ ወንዶች እንኳን በአጋጣሚ የሚፈልጓቸው ለስሜታቸው ማርኪያ ማብረጃ የሚጠቀሙባቸው ሚስት ተብዬዎቹን እንኳን እንደ ሚስት አድርገው የያዟቸውን እንኳን ለቁማር መጫወቻ ያደርጉና በቁማር ቦታ ላይ ይከስሩባቸው ነበር። ዛሬ አላህ Subhanahu Wa Ta'ala ሐራም አድርጎታል ቁማርን፣ ድሮም ቢሆን አሁንም። ዛሬ በአንዳንድ ቦታ ቁማር የሚጫወቱ አካላት ጊዜ የሚያበላሹ የሆኑ ወንድሞቻችን፣ የሸይጣን ስራ የሚሰሩ የሆኑ ወንድሞቻችን ቁማር ሲጫወቱ ገንዘብ ነው የሚያስይዙት፣ በገንዘብ ነው የሚጣሉትና የሚያያዙት። ያኔ ግን በገንዘብ ፈንታ ወይም በገንዘብ ቦታ ሴት ወይም ሚስቱን ነበረ ይዞ ይሄድና የሚጫወት የነበረው ቁማር ማለት ነው። ቁማር ተጫውቶ ሲጨርስ ሚስቱን ከተቀማ ተቀማ خلاص ከዛ በኋላ ወደ ቤቱ ይገባል። ሚስቱን ከስሮ ይገባ ነበረ ማለት ነው። የተለያዩ ብዙ ወንዶች አንድ ሴት ያገቡ እንደነበረ ተነጋግረናል። ብዙ ሰው ወንዶች አንድ ሴት ያገቡና እንደፈለጉ ይጠቀሙባት ነበር። በአጋጣሚ ሆኖ አንድ ባል ካላት ደግሞ ያ ባሏ ሲሞት ይቺ ሴት ከፈለገ ሌላው ያገባታል፣ ካልፈለገ ደግሞ ከቤት ቁጭ ብላ እንድትኖር ትደረግ ነበር። እንድታገባም አይፈቀድላትም ነበር። ለተለያዩ ውርደቶችና ለተለያዩ ጫናዎች ትጋለጥ ነበር። እባብ ወይም አይጥ ወይም ጅብ ለሰው የማይጠቅሙ እንስሳት እንደሚቀጠቀጡትና እንደሚሰቃዩት ሁሉ እሷም እንደዛ እያሰቃዩ ያጠፏትና ከክብሯ ያስወጧት እንደነበረ ሁሉ ታሪክ ያስረዳናል ማለት ነው። ባጭሩ ባሏ ከሞተ በኋላ የዘመዶቹ ባሪያ ሆና እንድትኖር ትደረግ ነበረ። ያለምንም ተቃውሞ፣ ያለምንም ሙጣለባ፣ ያለምንም ይገባኛል ባይነት በቤቱ ታስራ ለተለያዩ ቅጣቶችና ግፎች ለተለያዩ ወጣቶችና ጎረምሳዎች መጫወቻ እንድትሆን ይሄን ሁሉ አእምሯቸው ተቀብሎ ለብዙ ክፍለ ዘመናት ኑረው ነበረ ማለት ነው። እንደዚህ ነው እንግዲህ ይህችን የመሰለች ብርቅና ድንቅ እህታችንን ሲጫወቱባት የነበረው። ታዲያ እስላም ምን አሳጣት? እስላም እኮ ሁሉን ያጎናጽፋል። እስላም እኮ ብርቅ በሆነ መልኩ ሲናገራት ነው ያለው። እስላም እኮ ልዩ ነሽ ነው ያላት። እስላም የሰው ልጆች መጀመሪያ ነሽ ነው ያላት። እስላም ወንድም ሆነ ሴት ለሰው ልጆች ምንጭ ወይም መነሻ ናቸው ብሎ እኩል አድርጎ ነው ያመጣት። እስላም ከወንዱ እንደምትበልጥም በብዙ ቦታዎች በብዙ የቁርአን አያዎች ተናግሯል። ምክንያቱም እሷ ከወንዱ አላህን የምትፈራ ከሆነች አላህ ዘንድ ደረጃዋ ከፍ ይላልና ማለት ነው። እንደዛ የመሳሰሉ በጀህልና በስህተት የሚሰሩባት የነበሩ ስህተቶችን ደግሞ ባንጻሩ ሲቃወም እንመለከታለን ቁርአን ሲነግረን ማለት ነው። አላህ Subhanahu Wa Ta'ala ምን ያክል ክብር እንደሰጣት ረሱሉላህ ሰለላሁ ዐለይሂ ወሰለም ምን እንዳሉ ወደፊትም አብረን እንመለከተዋለን ማለት ነው። እንግዲህ እንዲህ አይነት ስቃይና መከራዎች ሲወርዱባት የነበሩት በክፍለ ዘመናት ሲያልፉ የነበሩት ግፎች ተቋርጠው አላህ Subhanahu Wa Ta'ala የሰጣትን መብቶች አንድ ባንድ ማየት የግድ ይሆናል ማለት ነው። ይሄም ብቻ አይደለም ደግሞ ምዕራባውያን ሰለጠን የሚሉ አካላት በነገራችን ላይ አልሰለጠኑም፣ ሰየጠኑ ነው የምንላቸው። እነሱ እስልምና ውስጥ ያለውን ህግጋት ካለማወቅም ይሁን ወይም አውቀው ለማጥፋት እስልምና ሴትን ይበድላል ይላሉ። ምክንያቱም ወንዶችን ይበድላል ብለው ቢናገሩ ብዙ ሰው ላይቀበላቸው ይችላል። ለምን? ሴቶች እህቶቻችን በአብዛኛው ውስጣቸው ርህራሄ ስላላቸው ለነገሮች ቶሎ ብለው accelerate መሆን تفاعل ወይም ደግሞ ነገሮችን የመቀበል እንትን እንዳላቸው ስለሚያውቁ በእነሱ ላይ አተኮሩ። ነገር ግን እውነታው ሲታይ ውስጥ ገብተን ስንመለከተው እያንዳንዱ ነገር ለሴት ልጅ ጠቃሚዋ እንጂ ጎጃ ሆኖ አይገኝም። ችግሩ ከላይ ከላይ ስለምናየው የእነሱን ተቀብለን እነሱን እያወደስን እስልምናን ሸክ ወይም ጥርጣሬ ውስጥ እንገባለን። አባይን ያላየ ምንጭ አመሰግናል ሊባል የለ በቋንቋችን። እስኪ በእስልምና ውስጥ ምን ምን ውለታ እንደተዋለ ለሴት ልጆች ምን ክብር እንደተሰጠ ከመጀመሪያው እንጀምር። የመጀመሪያው የሰው ልጆች መገኛ ምንጭ ናት ብሎ አላህ Subhanahu Wa Ta'ala በቁርአን ተናገረ። ወንድ ብቻ አይደለማ ለሰው ልጅ መገኛ እኮ አባታችን አደም ብቻ አይደሉም። አባታችን ሐዋ እኮ መገኛ ናት። ምክንያቱም አባታችን አደምን ካፈር ፈጠረ። እናታችን አደም እንደምታስፈልግ አላህ Subhanahu Wa Ta'ala ስለሚያውቅ ከሳቸው ጎን አጥንት ደግሞ እሷን ፈጠራት። አባታችን አደም ብቻቸውን ምንም ሊያደርጉ አይችሉማ። የሰው ዘር ከሳቸው ሊፈጠር አይችልም። ታዲያ ይሄ ትልቅ ክብር አይደለም? አላህ Subhanahu Wa Ta'ala ለሰው ልጅ መገኛ፣ ለማህበረሰብ መገኛ፣ የሁሉ አላህ ጀለ ጀላሉሁን የሚያመልክ ሰው ሁሉ መገኛ ሴት ናት ብሎ ነው ያስቀመጣት አላህ። ይህም ሁሉ ጥሰው ነበረ ሲበድሏትና ግፍና በደል ሲፈራረቅባት የነበረው ማለት ነው። አላህ ምን ይላል በቁርአን? ያ አዩሃ الناس اتقوا ربكم الذي خلقكم من نفس واحدة። እናንተ የሰው ልጆች ሆይ ይላል አላህ፣ ከዓለም ከአጥናፍ እስከ አጥናፍ ያስተጋባል። እናንተ የሰው ልጆች ሆይ እኔም ፍሩኝ አላህን ፍሩት ብለህ አስተምራቸው ያ ሙሐመድ ይላቸዋል ለነብዩ አለይሂ ሰላቱ ወሰላም። ማን ነው አላህ? አምላካችን ማን ነው? አለዚ ኸለቀኩም ሚን ነፍስ ዋሂዳ፣ ከአንድ ነፍስ የፈጠራችሁ የሆነውን አላህን ፍሩ በላቸው። አንድ ነፍስ ብሎ ያላት አባታችን አደምን ሲሆን ወኸለቀ ሚንሃ ዘውጀሃ፣ አጣማጇን ጥንዷን ከዛች ከአንድ ነፍስ የፈጠረ የሆነን ጌታ ፍሩት። ማናት አጣማጅ ወይም ጥንድ ተብላ የተጠራችውና በቁርአን የተዘከረችው? እናታችን ሐዋ። ወበሰ ሚንሁማ፣ ከነዚህ ከሁለት ጾታዎች ከአባታችን አደምና ከሐዋ ብዙ ፍጥረታትን ሪጃልን ከሲራ ወኒሳአ፣ ብዙ ወንዶችንና ብዙ ሴቶችን የፈጠረ የሆነውንና በዓለም ላይ እንዲሰራጩ ያደረገ የሆነን ጌታ ፍሩት ይላል አላህ። እዚህ ላይ ልብ በይ። እስልምና ሴትን የሚበድል ቢሆን ኑሮ ምዕራባውያን እንደሚሉት እንደሚቀባጥሩትና እንደሚዋሹት ያንቺ ስም አይነሳም ነበር ማለት ነው። ኢንሻአላህ ከረፍት በኋላ ተመልሰን እንመጣበታለን። ይሄን የቁርአን አያት ዝርዝር።
يا لؤلؤا زاد العفاف بريقها، وهدى الكتاب يظلها ظل المحار، رغم الظلام يلوحه لف السوار.
قد صان عفتها الخمار، بين السفور وبينك حجب الفخار. يا لؤلؤا زاد العفاف بريقها، وهدى الكتاب يظلها ظل المحار، رغم الظلام يلفه لف السوار.
ቢስሚላህ الرحمن الرحيم። አላህ Subhanahu Wa Ta'ala የሰው ልጆች መገኛ ወንድ ብቻ ሳይሆን ሴትም መገኛ እንደሆነች በእስላም አስተምህሮ ሲነግረን የህብረተሰብ ማንነት የሚለካው ወይም የሚሰፈረው በወንድ ብቻ ሳይሆን በሴትም መሆኑን እያሳየን ነው። ይሄ ደግሞ ሴትንም አብሮ ማንሳቱ እስልምና ለሴት ምን ያክል ክብር እንደሰጣትና ምን ያክል ቦታ እንደሰጣት ያሳየናል። አላህ Subhanahu Wa Ta'ala በምድር ላይ ያሉ ሷሊሆች እሱን የሚያመልኩት የሆኑ ሰዎች ሁሉ የሚገኙት ከሷም እንደሆነ እያመለከተን ነው ማለት ነው። እንደሌሎቹ ሀገራት ሲበድሉ እንደነበሩት እንደዛ እንዳናስብ ይቺ እንስት ብርቅና ድንቅ የሆነች ፍጡር ለሰው ዘር መገኛ ምክንያት መሆኗን እየነገረን ነው። ወኸለቀ ሚንሃ ዘውጀሃ አጣማጇን ወይም ጥንዷን ከሷ የፈጠረ የሆነ ጌታ ፍሩ ሲለን አባታችን አደምን ፈጥሮ እሷን ባይፈጥር ኑሮ ማለት ነው ፍጥረታት ወይም ደግሞ የሰው ዘር ሊገኝ እንደማይችል ነው ይህ የቁርአን አያት ጽንሰ ሐሳቡን የሚዘረዝርልን ማለት ነው። ከዛስ በኋላ ወበሰ ሚንሁማ ሪጃለን ከሲራ ብዙ ወንዶችንና ሴቶችን ከሁለታቸው ከአንዱ ብቻ አይደለም፣ ከአባታችን አደም ብቻ አይደለም። እንዳውም እኮ አላህ Subhanahu Wa Ta'ala ከሴት ብቻም ደግሞ እኮ ፈጥሯል። መርየም ዓለይሃ ሰላም ከሷ ነብዩላህ ዒሳን አልፈጠረልንም? አላህ ነብዩላህ ዒሳን ዓለይሂ ሰላቱ ወሰላም አልፈጠረም? ፈጥሯል። ከወንድ ግን በዛ መልኩ አልተፈጠረም። ምናልባት አባታችን አደም ከጎን አጥንታቸው ሐዋ እንድትፈጠር መደረጋቸው ብቻ ነው። ይህ ደግሞ ወንድ ከሴት መብለጥ፣ ሴት ከወንድ መብለጧን የሚያሳይ መረጃ አልተገኘለትም። በሌላ የቁርአን አያት አላህ Subhanahu Wa Ta'ala እንዲህ ይላል፣ ያ አዩሃ الناس እናንተ ሰዎች ሆይ ኢና ኸለቅናኩም ሚን ዘከሪ ወኡንሳ ወጀዐልናኩም ሹዑበን ወቀባኢለ ሊተዓረፉ ኢነ አክረመኩም ዐንደላሂ አትቃኩም። አላህ የሴትን ማንነት የሴትን ክብር ካስረዳባቸው የቁርአን አናቅጽ አንዱ አንቀጽ ይሄ ነው። ምንም እንኳን በውስጡ ብዙ መልእክቶችን ቢያዝልም ማለት ነው። ብሔርተኝነትን፣ ጎጠኝነትን፣ የኔ ጎሳ ይበልጣል ማለትን ድምጥማጩን የሚያጠፋ መልእክት አብሮት ቢመጣም ከኛ ከርዕሳችን ጋር ያለው ግን ምንድነው? ሴት ልጅ ከወንድ ጋር እኩል ናት። አላህ በሰጣት መብቷ የሚበላለጡት አላህን በመፍራታቸው ብቻ መሆኑን ነው የሚያሳየን ይህ አሁን ያነበብኩት የቁርአን አንቀጽ። ያ አዩሃ الناس እናንተ ሰዎች ሆይ ኢና ኸለቅናኩም ሚን ዘከሪ ወኡንሳ ከወንድና ከሴት ነው የፈጠርኳችሁ፣ ከወንድ ብቻ አይደለም የተፈጠራችሁ እያለን ነው አላህ። ሚን ዘከሪን ወኡንሳ ከወንድና ከሴት ነው የተፈጠራችሁት። መጀመሪያውንም ቢሆን ከአባታችን አደምና ከሐዋ ነው የተፈጠሩ ሰዎች። ለ20 ጊዜ መንታ መንታ ወልደው ነበር ይባላል እናታችን ሐዋ። ወንድ መጀመሪያ ወንድና ሴት ይወለዳል፣ ቀጥሎ ወንድና ሴት ይወለዳል። መጀመሪያ የተወለደችው ለሁለተኛው ወንድ፣ ሁለተኛ የተወለደው ወንድ ለመጀመሪያዋ ሴት እያዳዳሩ ነው የሰው ዘር እንዲባዛ የተደረገው የሚል መጥቶልናል ማለት ነው። እንግዲህ ከዛ በኋላ ደግሞ እንደምናየው እስካሁን ድረስ ወንድ ከወንድ ተጋብቶ ሲዋለድ አላየንም፣ ሴት ከሴት ተጋብቶ ሲዋለድ አላየንም። ይህንንም እስልምና ይመታዋል ከነጭራሹም ደብዛውን ያጠፋዋል። ምክንያቱም ተፈጥሮን የሚያጠፋ ስለሆነ አላህ የፈቀደውና የሰው ልጅ ዘሩን ጠብቆ እንዲኖር ያደረገው ግን ወንድ ከሴት ጋር እንዲጋባ ነው። ሴት ከሌለች ዘር የለም፣ ዘር ይጠፋል። ትልቅ ቦታ የለሽም አለሽ ማለት ነው። ለሰው ዘር መገኛ ዋነኛ መንስኤ ነሽ አንቺ ማለት ነው። ስለዚህ እስልምና ከዚህ በላይ እንዴት ያከብራል። ወጀዐልናኩም ሹዑበን ወቀባኢለ አደረግኳችሁ አለ። ሽዑብ የተለያዩ ህዝቦች አደረግኳችሁ፣ ቀባኢል ብዙ ብሔር ብሔረሰቦች ብዙ ጎሳዎች አደረግኳችሁ አለ አላህ። ይህ ብዙ ህዝቦች መሆናችሁና የተለያዩ ጎሳዎች መሆናችሁ ወደ ሌላ ነገር እንዳይስባችሁ ዓላማውን ግን ወይም ደግሞ የታቀደበትን ነገር ግን ልንገራችሁ ለምን እንደፈጠርኳችሁ አለና ሊተዓረፉ አለን።
እንድትተዋወቁ ብቻ ነው። ሌላ ምንም አይነት ከዚህ ያለፈ ጥቅም የለውም። ዛሬ የሰው ዘር ይህንን ጽንሰ ሐሳብና principle በማለፍ፣ ይሄን ባለመረዳት የራሳቸው ጎሳ ከሌላ እንደበለጠ በማድረግ፣ የአንዱ ሀገር ከሌላው እንዲበልጥ እያደረጉ በማሰብ ለብዙ ጊዜ በዘረኝነት ቁርሾ ውስጥና በመጫረስና በመጋደል ውስጥ እናያቸዋለን ማለት ነው። በተለይም እንደ አንደኛውና ሁለተኛ የዓለም ጦርነት ተብሎ የሚነገርለት ከ70 ሚሊዮን በላይ ህዝብ ያለቀውም ይሄንን principle በማለፍ እንደሆነ ማወቅ ይገባናል ማለት ነው። ታዲያ ወንድና ሴቶች እንደዚህ ተደርገው እኩል ከተፈጠሩና እኩል ሚና ካላቸው ለሰው ልጅ መገኘት አላህ ዘንድ ያላቸው ክብር በምንድን ነው የሚለየው ካል፣ ሴቷ ሴት ስለሆነች ብቸኛ ክብር አታገኝም። ወንዱ ወንድ ስለሆነ ብቸኛ ክብር አያገኝም። ክብራቸው የሚገኘው ግን በምንድን ነው? إن أكرمكم عند الله أتقاكم ነው ያለ አላህ Subhanahu Wa Ta'ala። እኔ ዘንድ ክብር ያለው ማን ነው አላህ? እኔን የሚፈራ ነው የሚለው አላህ። አላህን የሚፈራ የሆነ ሰው ይበልጣል። ሴቷ ልትበልጥ ትችላለች ማለት ነው። ስለዚህ chance አለሽ፣ አጋጣሚ አለሽ ማለት ነው። ወንዱ ሊበልጥሽ ይችላል፣ ልትበልጣት ትችላለህ ማለት ነው። إن أكرمكم عند الله أتقاكم ብሎ አላህ Subhanahu Wa Ta'ala እንደዚህ አድርጎ የሰው ዘር መገኛ ሴትና ወንድ መሆናቸውንና የሚለዩት ግን በተቅዋ አላህን በመፍራት፣ አላህ ጀለ ጀላሉሁ ሙራቀባ በማድረግ፣ አላህ ያዘዘውን በመፈጸምና የከለከለውን በመከልከል ብቻና ብቻ ነው ሰዎች የሚበላለጡት የሚለውን ያስረዳል። ከዛ ውጭ ግን የጾታ ልዩነት በእስልምና ውስጥ እንደሌለ ነው የሚያስረዳን። ሌላው ሴትና ወንድን እኩል ከሚያደርጓቸው ነገሮች የመጨረሻ ጉዟችን ወደ ምንድን ነው የምንሄደው፣ እንዴት ነው የምንሄደው የሚለውን ደግሞ ስንመለከት ጀነትና ጀሃነምን እናነሳለን። አላህ ጀለ ጀላሉሁ የጀነት ያደርገንና እሱ በራህመቱ የጀነት ያደርገን ከጀሃነም ያርቀን ኢንሻአላህ። አላህን እንለምነውና ማለት ነውና በምንድን ነው፣ በጾታ ነው ወይስ በሌላ ነገር ነው ብለን እንዳንጠይቅ ወደ ጀነት የምንገባውና ጀሃነም የምንገባው ላ በዛ አይደለም። አላህ Subhanahu Wa Ta'ala መስፈርቶች ያስቀምጣል። እነዛ መስፈርቶች በሁለቱም ጾታዎች ላይ ተግባራዊ ይሆናሉ። ሴቲቷ የጀነት ስራ ከሰራች ጀነት ትገባለች፣ ወንዱ የጀነት ከሰራ የጀነት ይገባል። ስለዚህ ሁሉም ጉዟቸው እኩል ነው የሚሆነው ማለት ነው። እንደሚታወቀው ሁላችንም የሰው ዘር ስንባል ወደ አላህ ዘንድ እንቀርባለን። ሁላችንም እንጠየቃለን። ሁላችንም በሰራነው ስራ ብቻችንን ነው የምንጠየቀው ማለት ነው። ማንም ኃላፊነት ሊወስድልን አይችልም ማለት ነው። ወንድ ወንድ ስለሆነ የተለየ ክብር አይሰጠውም። ሴት ሴት ስለሆነች የተለየ ክብር አይሰጣትም። ሁለቱም እኩል ነው ሙሐሰባ የሚደረጉት አላህ የሚተሳሰባቸው ማለት ነው። ሴትም ትሁን ወንድ ይጠየቃሉ። ለዚህ ነው አላህ Subhanahu Wa Ta'ala በቁርአን ላይ እንዲህ ብሎናል። ወኩሉሁም አቲህ የውመል ቂያመቲ ፈርዳ ይላል አላህ Subhanahu Wa Ta'ala። እያንዳንዳቸው አንድ አንድ ሆነው ብቻቸውን ሆነው ይመጣሉ። ወለቀድ ጅእቱሙና ፉራዳ ከማ ኸለቅናኩም አወለ መራ ወተረክቱም ማ ኸወልናኩም ወራአ ዙሁሪኩም ወማ ነራ መዓኩም ሹፈዓአኩም አለዚነ ዘዐምቱም አነሁም ፊኩም ሹረካ ለቀድ ተቀጠዐ በይነኩም። አላህ Subhanahu Wa Ta'ala እንዲህ አድርጎ በቁርአን ይነግረናል። በእርግጥ ትመጣላችሁ፣ ወደ እኔ ትመጣላችሁ። መጀመሪያ እንደፈጠርኳችሁ ወንዶችም ሴቶቹንም እኩል ነው የሚያናግረው። የሰጠኋችሁ ኒዕማና የሰጠኋችሁ ጸጋ ሐታ ሌላው ሳይቀር ልብሳችሁ ሳይቀር ትታችሁ ወደ እኔ ትመጣላችሁ። እንዳውም የምታጋሩ የሆናችሁ በእኔ አምልኮት የምታጋሩ የሆናችሁ አካላት እነዛ የምታጋሩባቸው የነበሩት ሰዎች ወይም ደግሞ አካላት ከእናንተ ጋር በፍጹም አናያቸውም። ያማልዱናል እያላችሁ ትሏቸው የነበሩ ነገሮች አብረዋችሁ አይመጡም። ወማ ነራ ሹፈዓአኩም አለዚነ ዘዐምቱም አነሁም ፊኩም ሹረካ። እነዛ ስታጋሩባቸውና እኛ ሊዩቀርቡና ኢለላህ ዙልፋ ስትሏቸው የነበሩት ያቃርቡናል ወደ አላህ ማቃረብን እያላችሁ ስታመልኳቸው የነበሩት አይጠቅሟችሁም ብሎ መልእክቱን ያስተላልፋል። ይህ መልእክት ታዲያ ሴቷን ብቻ አይደለማ ወይም ወንዱን ብቻ አይደለም፣ ሁለቱንም ነው የሚመለከተው ማለት ነው። ወኩሉሁም አቲህ የውመል ቂያመቲ ፈርዳ፣ ሴቷን ብቻዋን አላህ ዘንድ ትሄዳለች፣ ወንዱም ብቻውን አላህ ዘንድ ይሄዳል ማለት ነው። ልዩነቱ የተቅዋ ብቻ እንጂ የጾታ እንዳልሆነ ይህ የቁርአን አንቀጽ ሙሉ በሙሉ ይመታዋል ማለት ነው። ታዲያ እስልምና በእንዲህ አይነት መልኩ ነው ሁለቱንም ጾታዎች የሚመለከታቸው ማለት ነው። ወአን ለይሰ ሊልኢንሳኒ ማ ሰዓ፣ ለእያንዳንዱ ሰው የሰራው ስራ የለውም እንዴ? የሰራው ስራ እንጂ ሌላ ምን የሚያዋጣው ነገር አለ ሲለን እኮ ሴቷን በሰራችው ነው ጀነት የምትገባው፣ በሰራችው ነው ጀሃነም የምትገባው። አላህ የጀነት ያድርገንና የጀሃነም አያድርገንና ወንዱም እንደዚሁ በሰራው ስራ ጀነት ይገባል፣ ባጠፋው ጥፋት ጀሃነም እሳት ይገባል። አላህ ከጀሃነም እሳት ነፃ ይበለን ነጃህ ይበለንና ማለት ነው። በሌላ የቁርአን አንቀጽ ወአነ ሰዕየሁ ሰውፈ ዩራ ይላል አላህ Subhanahu Wa Ta'ala። እያንዳንዱ ሰው የሰራውን ስራ ያያል ይላል። ሴቷም የሰራችውን እሱም ይሰግዳል፣ አንቺም ትሰግጃለሽ። እሱ ይሰድቃል፣ አንቺም ትሰድቃለሽ። እሱ አላህን ይፈራል፣ አንቺም ትፈሪያለሽ። እሱ የሚያደርገውን ሁሉ የዒባዳ አይነቶች ታደርጋለሽ አንቺም። ልዩነቱ የት ነው? ሁላችሁም እኩል ነው ያላችሁ መብት ማለት ነው አላህ Subhanahu Wa Ta'ala ዘንድ ማለት ነው። ثم يجزاه الجزاء الأوفى ከዛ በሰሩት ስራ ምክንያት አላህ Subhanahu Wa Ta'ala ሙሉ የሆነ ምንዳቸውን ይሰጣቸዋል ነው የሚለን። ሴቷም ምንዳዋን ታገኛለች፣ ወንዱም ምንዳውን ያገኛል። ታዲያ ልዩነቱ የት ነው? አላህ Subhanahu Wa Ta'ala በእንዲህ አይነት መልኩ ነው ሴት እህቶቻችንን ከወንዶች ጋር የሚያንበሻብሻቸው ማለት ነው። فاستجاب لهم ربهم أني لا أضيع عمل عامل منكم من ذكر وأنثى ልዩ በሆነ መልኩ አመጣው አላህ። አላህ መርሐባ ብሏቸዋል አለ። ጌታችሁ መርሐባ ብሏቸዋል በላቸው። لا أضيع عمل عامل منكم ከናንተ عمل عامل منكم ከናንተ የሰራውን የሰሪውን ስራ አንድ ሰው የሰራውን ስራ አላጠፋበትም እቀበለዋለሁ አለ አላህ Subhanahu Wa Ta'ala። من ذكر أو أنثى ወንድም ቢሆን ሴት ብትሆን። ስለዚህ ሙሳዋ በይነ الرجال والنساء እዚህ ላይ አለ ማለት ነው። ትክክል እውነተኛ ሐቋን እውነተኛ መብቷን ነው የሚሰጣት ማለት ነው። بعضكم من بعض ይህ የሆነበት ምክንያት ይላል አላህ Subhanahu Wa Ta'ala አንደኛችሁ ከአንደኛችሁ ናችሁ፣ ሁለታችሁ ተለይታችሁ አትታዩም ነው የሚለን ጀለ ጀላሉ። ሴት ያለ ወንድ መኖር አትችልም፣ ወንድ ያለ ሴት መኖር አይችልም። ዒባዳ ራሱ ለአላህ ጀለ ጀላሉ የተሟላ የሚሆነው ሁለቱ ነገሮች ሲኖሩ ነው፣ ሁለቱ ጾታዎች ሲኖሩ ነው። ወንድ ብቻውን ሊኖር አይችልም፣ ሴት ብቻዋን ልትኖር አይችልም። ስለዚህ የአላህ አምልኮ በምድር ገጽ ላይ ሙሉ ሊሆን አይችልም። የሴት መብት ወደ ኋላ ተትቶ ሴት ማንነቷ ኢግኖር ተደርጎ ተረስቶ የአላህ ጀለ ጀላሉ አምልኮት በምድር ላይ ሊስፋፋ አይችልም። ወንድ ተረስቶ የሴት አምልኮት ብቻውን ሊስፋፋ አይችልም። የአላህ አምልኮት በምድር ላይ ሊሰፍን አይችልም። ስለዚህ አላህ ጀለ ጀላሉ በሕክማው በጥበቡ ሁለቱ ጾታዎች እንዲኖሩ አደረጋቸው። ሁለቱ ተፈጥረው ሁለቱም አላህ እንዳመልኩ አደረጋቸው። አላህ ራሱ እንዳመልኩ አደረጋቸው ማለት ነው። በሌላ የቁርአን አንቀጽ መን ዐሚለ ሷሊሐን ሚን ዘከሪን አው ኡንሳ ጥሩ የሰራ የሆነ ወንድም ቢሆን ሴትም ብትሆን ወሁወ ሙእሚን አማኝ ሆነው ፈለኑሕይየነሁ ሐያተን ጠይባ ጥሩ የሆነ ህይወት አኖራቸዋለሁ ሁለቱም ይላል። ወለነጅዚየነሁም አጅረሁም ቢአሕሰኒ ማ ካኑ ያዕመሉን ይሰሩት የነበሩትን ስራ ልዩ በሆነ መልኩ ከሚሰሩት ስራ በላይ እመነዳቸዋለሁ ብሎ አላህ ጀለ ጀላሉሁ ያስረዳል። ታዲያ ወንድም ቢሆን ሴትም ቢሆን እኮ ነው አላህ Subhanahu Wa Ta'ala። እስከዚህ ድረስ ነው እንግዲህ አላህ Subhanahu Wa Ta'ala የመጨረሻው ጉዟችን እኩል እንደሆነና በሰራነው ስራ ሁላችንም አላህ ዘንድ እንደምንመነዳ የሚነገረን። ስለዚህ ሁለቱም ጾታዎች እኩል ተደርገው ነው በእስልምና የሚታዩት። ኢንሻአላህ ለዛሬ በዚህ ላይ ይበቃናል። ለሚቀጥለው ትምህርታችን በሌላ በዚሁ ርዕስ ውስጥ ሆኖ የተለያየ ክፍል እስከምናይ ድረስ አላህ Subhanahu Wa Ta'ala ለዛ ያብቃን እያልኩኝ ንግግሬን በዚህ ጨርሳለሁ። ጀዐለኒ አላሁ ወኢያኩም ሚን الذين يستمعون القول فيتبعون احسنه። والسلام عليكم ورحمة الله وبركاته።
يا لؤلؤا قد صان عفتها الخمار بين السفور.